ንገረኝና።
እንግዲህ በአዴፓ አመራሮች ላይ already የህዝቡ ሰላማዊና የመኖር መብቱ ጥያቄ ውስጥ ስለገባ፣ የህዝብ ጥያቄ ደግሞ ማንሳት በመቸገራቸው፣ at least የህዝቡን ጥያቄም በመቀልበሳቸው ያው በድርጅቱ አመራሮች ላይ already እርምጃ ተወስዷል። ያ እንዳትደነግጥ። እዚህ አካባቢ society ው ወደ ቤቱ እንዲገባ፣ የአካባቢ የጸጥታ ኃይል እና ሚሊሻ ደግሞ ራሱ እንዲቆጣጠር ትላለህ። ወደ ቤት ሁሉም፣ ባህር ዳር በተለይ ሁሉም የሚሰጠው መመሪያ እንዲጠብቅ ከጸጥታ ቢሮ በቃ።
ካሜራ ወይ እንላክ።
ላክ guest house።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ በወቅታዊ ጉዳይ ቆይታ የምናደርግበትን ፕሮግራም ነው ወደ እናንተ ይዘን የቀረብነው። ያው ሰሞኑን በክልሉ የተከሰተውን ሁኔታ ተከትሎ የአማራ ብዙኃን መገናኛ ድርጅት ሁኔታዎችን እንዴት አስተናገደ፣ እንዴት ስርጭቱን ሲያስኬድ ነበር የሚለውን ጉዳይ ለመዳሰስ እዚህ የድርጅቱ ስራ አስኪያጅ አቶ ሙሉቀን ሰጥዬን ጋብዘን ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጣ ሙሉቀን።
እንኳን ደህና ቆይ።
መልካም፣ እንግዲህ እንዳነሳሁት በክልሉ የተፈጠረ ወቅታዊ ሁኔታ አለ። ከፍተኛ አመራሮችና ሌሎችንም ሰዎች ያጣንበት ክስተት እንዳለ ይታወቃልና እንዴት ነበር ስታስተናግዱ የነበረው? እንዴት እናንተ ጋር ደረሰ ከሚለውን ጀምር።
አመሰግናለሁ። ወደ መረጃው ከመግባቴ በፊት እንግዲህ ባለፈው ቅዳሜ እና ከዛ በኋላ በተከሰቱ ሂደቶች የጠፋ ሰው ሕይወት አለ፣ ጉዳት የደረሰባቸው ሰዎችም አሉ። ሕይወታቸው ላለፈው ነፍሳቸውን እንዲምር፣ ለተጎዱትም ቶሎ እንዲፈወሱና ለወዳጅ ዘመዶች እንዲሁም ለመላ ኢትዮጵያን መጽናናትን እመኛለሁ። ወደ ጉዳዩ ስመጣ ባለፈው ቅዳሜ የተከሰተ ችግር ነበረ። ይሄ ጉዳይ ችግሩ ከተከሰተ በኋላ አንዱ የማዕከል የሆነ ወይም ደግሞ የተለያዩ ሀሳቦች የሚሰጡበት የአማራ ብዙኃን መገናኛ ድርጅት ስለነበረ በተወሰነ ደረጃ የነበረው ሂደት ምንድን ነው የሚለውን አጭር መረጃ ለመስጠት ነው። እንግዲህ ቅዳሜ ዕለት ከሰዓት በፊት ቢሮ ነው የነበርነው። የማኔጅመንት አባላት ስብሰባ ነበረን። ከሱ ለምሳ ወጥተን ከተመለስን በኋላ ስልክ ተደወለልኝ። ስልክ ሲደወልልኝ የጄኔራል አሳምነው ስልክ ነበረ። ከዛ የት ነው ያለኸው የሚል ነገር ነገሩኝ። ቢሮ ነው ያለሁት አልኳቸው። ፈልጌህ ነበረ ሲሉኝ አለው ቢሮ ነው የምቆየው፣ ስራ እየሰራው ስለነበረ ቢሮ ቆያለሁ ብዬ ምላሽ ሰጠኋቸው። ከዛ እስከ 11 ሰዓት ድረስ ቢሮ አካባቢ ሁን፣ እንዳትጠፋ ፈልግሃለሁ የሚል መልእክት ሲያስተላልፉልኝ አለው እስከ 11 ሰዓት ድረስ አለው ቢሮ፣ ስራዎትን ሲጨርሱ ሊያገኙኝና ሊያናግሩኝ ይችላሉ የሚል በስልክ ተቃይረን ስልኩ ተዘጋ። ከዛ እኔም የቢሮ ስራዬን እየሰራው 11 ሰዓት ሆነ። 11 ሰዓት አለፈ። ከ10 ወር ከ20 አካባቢ ደወልኩላቸው። ስለዘገዩና እኔም ወደ ቤት መግባት ስለፈለኩኝ ትንሽ እንዘገያለን፣ ስለዚህ ሻይ ቡና እያልኩ የሆምላንድ አካባቢ ለእኛ ቢሮ ቅርብ ስለነበረ እሱ ሆቴል እዛ ጠብቀን የሚል መልእክት አስተላልፉልኝ። እኔ እዛው ቢሮ ቆየሁኝ። ስለዚህ ቢሮ አሁንም ጠብቃቸዋለሁ። ከዛ በኋላ ስልክ ተደወለልኝ። ስልክ ተደውሎ ያኔ በዛን ወቅት ያንን ስልክ ማናገር ትንሽ ይከብድ ነበረ። በጣም አስደንጋጭ መልእክት እንዲተላለፍ በአማራ ብዙኃን መገናኛ ድርጅት ሚዲያዎች አጭር ነገር መልእክት አስተላለፉልኝ። አዴፓ ላይ እርምጃ ወስደናል፣ ይህንንም ህብረተሰቡ እንዲያውቅ አስተላልፉ የሚል መልእክት ነበር የመጣውና በዛን ወቅት ያንን መስማት እና ግልጽም ስለማይሆን መልእክቱ ምንድነው የተደረገው የሚለውን ዝርዝር ነገርም ለመጠየቅ ስለሚያስቸግር እሱም መልእክት አስተላልፉልኝ። ከዛ በኋላ በተወሰነ ደረጃ ራሴን ለማረጋጋት ሞከርኩኝ። በአጋጣሚ እዚሁ ላይ እኔ ብዙ ጊዜ ስልኬን record እጠቀማለሁኝ። ከዛ በኋላ የማያስፈልጉ ከሆነ አጠፋቸዋለሁ። በአጋጣሚ እሳቸውም ሲደውሉልኝ ስልኬ ይቀርጽ ነበር የእሳቸውን ንግግር። ስለዚህ ለአድማጩም ለእንትኑም ግልጽ እንዲሆን እሳቸውና እኔ ያደረግናትን አጭር ልውውጥ ከዛ መረጃ ማግኘት ይችላሉ።
ቢሮ እርምጃ ወስደናል።
ምን ዝርዝሩ ምንድን ነው ንገረኝና።
እንግዲህ በአዴፓ አመራሮች ላይ already የህዝቡ ሰላማዊና የመኖር መብቱ ጥያቄ ውስጥ ስለገባ፣ የህዝብ ጥያቄ ደግሞ ማንሳት በመቸገራቸው at least።